እርድ ምንድነው ሲጀምር? ሱረቱ ሷፋት ላይ አላህ ምን አለ? ስለ ኢብራሂም አለይሂ ሰላም በሰፊው መጣና ለአሁኑ ላነሳላችሁ የምፈልገው 100ኛው አንቀጽ ምን ሲል ጀመረ? ረቢ ጌታዬ ሆይ፣ ሀብሊ ስጠኝ፣ ሚን ሷሊሂን ከደጋጎች የሆነ ልጅ ስጠኝ አለ። አላህ ምን አለ? ፈበሸርናሁ አበሰርነው፣ ቢጉላሚን በወንድ ልጅ፣ ሐሊም ታጋሽ በሆነ ወንድ ልጅ ሰጠነው አለ። ቀጠለ። ፈለማ በለገ መዐሁ ሰዕየ ቃለ ያ ቡነየ ኢኒ አራ ፊል መናሚ አኒ አዝበሑከ ፈንዙር ማዛ ተራ ቃለ ያ አበቲ افعل ما تؤمر ستجدني إن شاء الله من الصابرين። ለስራም አብሮት ለመውጣት ሲደርሳል። ኢብራሂም በስንት እድሜያቸው ነው ልጅ ያገኙት ወንድሞቼ? ራሳቸው ሌላ ቦታ ላይ ሲያመሰግኑት አላህ ምን አሉ? አልሐምዱሊላህ الذي وهب لي على الكبر إسماعيل وإسحاق إن ربي لسميع الدعاء። ምስጋና ሁሉ በጠቅላላ ለአላህ ነው። በስተርጅና ኢስማኤልና ኢስሐቅን ለኔ ልጆች አድርጎ የሰጠኛ ጌታዬ እኮ ጸሎትን ሰሚ ነው አሉ። በስተርጅና ኢብራሂም ተሰጣቸው። አብሯቸው ከሳቸው ጋር ስራ ለመስራት ሲደርስ በልጅነቱ አይደለም አላህ ይሄንን ያዘዘው። ነቢያት በመናማቸው የሚያዩት ነገር ወህይ ነው፣ መፈጸም አለበት። ምን አሉት ለልጃቸው? ቃለ ያ ቡነይ ልጄ ሆይ አሉት፣ ኢኒ እኔ እኮ አራ ፊል መናም በህልሜ አያለው፣ አኒ አዝበሑክ አንተን ሳርድ እረድ ተብዬሃለሁና ፈንዙር ማዛ ተራ ምን ላድርግ ምን ይመስልሃል አሉት። አላህ ምን ነበር ያለው? ታጋሽ ልጅ ሰጠነው አይደል ያለው? ታጋሹ ምን አለ? ቃል ያ አበቲ አባቴ ሆይ افعل ፈጽም፣ ما تؤمر የታዘዝከውን ፈጽም በእኔ ላይ፣ ሰተጂዱኒ እኔን ታገኘኛለህ፣ ኢንሻአላህ አላህ ቢሻ ሚን الصابرين ከታጋሾች ሆኜ ታገኘኛለህ፣ ፈጽም አላህ ያዘዘህን። አላሁ አክበር። ፈለማ ወቅትን ነው የሚጠቅሙ። አስለማ አባትም ልጅም ተስሊም ማለት ምን ማለት ነው? እጅ መስጠት ማለት ነው አይደል? ፈለማ አስለማ አባት ኢብራሂም ልጅ ኢስማኤልም እጅ በሰጡ ጊዜ ወተለሁ ሊልጀቢን ሊያርደው ባጋደመውም ጊዜ ወናደይናሁ ጠራነው፣ አያ ኢብራሂም አንተ ኢብራሂም ሆይ አልኩት አለ አላህ። ቀድ በእርግጥ ሰደቅተ ሩእያ በህልምህ ያየኸውን እኮ እውነት አረጋግጠህልኛል። ፈጽም ብዬህ ነበር፣ ልትፈጽመው ሞክረሃል። ኢና ከዛሊከ ነጅዚል ሙሕሲኒን እኛ እኮ ልክ እንደዚህ ሆኖ መልካም ሰሪዎችን ምን መነዳቸው አለ። ኢነ ሃዛ አላህ ራሱ መሰከረ። ይህ እኮ ኢብራሂም ላይ ያስቀመጥኩት ፈተና በስተርጅና ያገኘውን ልጅ እረድ ማለቴ እኮ አለ። ኢነ ሃዛ ለሁወል በላኡል ሙቢን ከባድ የሆነ ፈተና ነው አለ። አንድ አባት ማይችለው። ወፈደይናሁ ቢذብሂን ዐዚም ታላቅ በሆነም ፍሪዳ ከጀነት መጥቶ በግ ያ መስዋዕት ተቀየረ። አላህ በዚህ ደረጃ ወዳጆቹን ፈትኗቸዋል። ወንድሞቼ ከፊሎቻችን ስጋ ለኛ ሜኗችን ነው። በዚህ ሳምንት በልተናል፣ የሚቀጥለውን ደግሞ ሰላጣ እንብላ የምንል ሰዎች አለ። ሌሎች ግን አሉ ስጋ ሲያዩ ልጆቻቸው በወር በሁለት ወር በአመትም የሚያገኙ። ወደ አላህ የምንቃረብበት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ባረዳችሁት እንስሳ ልክ በፀጉሩ ልክ አጅር ትመነዳላችሁ ያሉበት፣ ከዚህም አልፎ ራሳቸው ገና ለወደፊት ለሚመጣው ለድሃው ኡመታቸው ሲያርዱ ቢስሚላህ ወላሁ አክበር ሃዛ ሚኒ ይሄ ከኔና ከኡመቶቼ ማረድ ለማይችሉ ሁሉ ነው ብለው አርደዋል። ምን ስለሆነ? ታላቅ አምልኮ ስለሆነ ወንድሞቼ። ስለዚህ አላህ ገንዘብ የሰጠን ወንድሞች በግ በማረድ ላይም እንዳንቆም፣ ይሄን የመሰለ አምልኮ እንዳያመልጠን። የቻለ በግ ይረድ ተባለ እንጂ ነቢዩ ሰለላሁ ዐለይሂ ወሰለም 100 ግመል ደርድረው 40ውን በእጃቸው አርደው አልይን 60ውን እረድ ነበር ያሉት። በዚች ከፊታችን በሚመጡት ቀኖች በማረድ በማብላት ወደ አላህ ልንቃረብ ይገባናል። ነውር የሌለባቸው ሲታዩ ደስ የሚሉ ለጌታዬ ላቀርበው ነው ላውጣው ምንለውን ገንዘብ አውጥተን አኼራችንን ልንገዛ ይገባናል። ደሙ ስጋው አይደርሰውም ለጌታችን። ነገር ግን የሱን ትዕዛዝ ለመፈጸም ኪሳችንን ማውጣታችን፣ ልባችንን አውጥተን ዘጭ ማድረጋችን እሱ ጋር ይደርሳል። ይሄም አላህ መፍራት ይባላል። እንተዛዘን፣ እንስራ፣ ምስኪኖችን እንደግፍ። ከምንም በላይ የሀገራችን የሰላም ጉዳይ አሳሳቢ ሆኗል። ሰላም ከሌለ ጌታችንን ማምለክ አንችልም። እንችላለን ወንድሞች? አንችልም። ለሰላም ከልባችን ዱዓ እናደርግ። አላህ ይዘንልን፣ አላህ ይታረቀን፣ አላህ ይማረን፣ አላህ አካሄዳችንን ያሳምርልን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።